በቅናትና በፍቅር እየተንጨረጨረ ያለው ኪራ ወደ ሀገር ወደ አዲስ አበባ ለመመለስ ሻንጣውን እያዘጋጀ ይገኛል። ባለትዳር በማፍቀሯ እየተብሰለሰለች የምትገኘው ኤዱ ደግሞ ወደ ሀገሯ እሷም ለመመለስ ሻንጣዋን እያዘጋጀች እናም ደግሞ ከማዘጋጀትም አልፋ መንገድ ጀምራ ትገኛለች ማለት ነው። የአሁኑ ድራማ ደግሞ በጣም የሚገርም ነው። ሁለቱም አፍቃሪዎች እንግዲህ እንደዚህ አስበዋል ማለት ነው። እሱም ወደ ሀገሩ መመለስ፣ እሷም ወደ ቤተሰቦቿ መሄድ። አሁን እዚህ ጋር ያለው ነገር ምን መሰላችሁ ውዶችዬ? በመጀመሪያ ስትጀምሩ ይህንን ቪዲዮ like፣ subscribe በማድረግ ጀምሩ። አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ። በዚህ ቪዲዮ የምነግራችሁ ነገር ቢኖር ኤደን ኪራን አፈቅርሃለሁ አለች። ጽናት ደግሞ ኤደንን አስጠነቀቀቻት። ኪራ ባለቤቴ ነው በማለት አስጠንቅቃታለች ማለት ነው። ናሆማና ምሩዬ ፍቅራቸውን እየቀጩ ሌላ ዓለም ላይ ናቸው። ሰኒዬስ ምን ላይ ደረሰች የሚሉ አንዳንድ ነገሮችን እነግራችኋለሁ ማለት ነው። ቪዲዮውን ስትጀምሩ በ like ጀምሩት፣ እስከ መጨረሻው አብራችሁኝ እንድትቆዩ እጋብዛችኋለሁ። በዚህ ቪዲዮ ላይ እንደተመለከትነው እንግዲህ በመጀመሪያ ደረጃ የተፈጠረው ነገር ምንድን ነው? ኪራ ማሳ ውስጥ ሽንቱን ሸንቷል ማለት ነው። ስለዚህም ደግሞ መጥቶ ዴቭ ለምን እንደዚህ አደረክ? ለምን ሸናህን? በማለት ተናግሮታል። ለጺም ነግሯታል ማለት ነው። እንደዚህ አድርጓል፣ ጭራሽ ባስ ብለህ ማሳ ውስጥ እህል ውስጥ ሽንትህን ሸና በማለት ተናግሮታል። ይህንንም ለጺ ነግሯታል ማለት ነው። ጽናትም ስትመጣ ሁለቱ እየተጨቃጨቁ አገኘቻቸው። ቆይ እናንተ ምን ይሻላችኋል? ሁለታችሁም ለእኔ እኩል ናችሁ፣ አንተም ወንድሜ ነህ አለችው ለአብሮ አደጋ ለዴብ። ዴብ በነገራችን ላይ ጽናትን በጣም ነው የሚያፈቅራት። እንደገና ለኪራም ደግሞ አንተም ባለቤቴ ነው፣ ሁለታችሁ የሁለታችሁ ጭቅጭቅ ዛሬ አሰለቼ ብላለች። እንግዲህ ለዚህም ኪራ ሻንጣውን ጠቅልሏል ማለት ነው። ወደ ሀገሩ ወደ አዲስ አበባ መመለስም አስቧል። ለነገሩ ግን መመለስም ካሰበ በኋላ ልቡ አልቆርጥለት ብሎ እንደገና ተመልሷል። በነገራችን ላይ ግን በዚሁ አጋጣሚ ኤደን መንገድ ላይ ያለች አንድ ወንድ አግኝታ ብር አግዘኝ፣ ብር ስጠኝ ትራንስፖርት ብላም አናግረው ነበረ። እሺ አንቺን የመሰለች ቆንጆ ምናምን ሲላት እሷ መረቀዋለች። ምክንያቱ ደግሞ እሷ የምታፈቅረው አንድና አንድ ኪራን ስለሆነ ማለት ነው። ኪራን ነው የምታፈቅረው። በዚህ መካከል ግን ኒና ገብታለች። ኒና የገባችው ምንድን ነው የኤዱን ማፍቀር ኤዱ እንዳፈቀረች ፍቅር እንደያዛትም ስላወቀች ለኪያ ልትነግራት አስባለች። ኪያ ግን በጣም ነው የተቆጣችው፣ በጣም ነው የተኮሳተረችው። እኔ በኤዱ ቀልድ አላውቅም፣ በኤዱ የሚመጣብኝ ነገር ሁሉ እቋቋማለሁ፣ ለመቋቋምም ዝግጁ ነኝ ብላለች። በጣም የሚገርመው ነገር ግን ኒና መልሳላታለች። እኔ አንድ ነገር ስል ኪላ ኪላ ትሉኛላችሁ፣ በመጨረሻ ወይኔ እኮ ግን ልክ ነበርሽ ትሉኛላችሁ፣ ለምንድን ነው የማትሰሙኝ ብላ ቅሬታዋን አቅርባለች ማለት ነው። እና እንዴት ተገናኝተው እንዴት ነው እንዴት አውቃ ጽናት አስጠነቀቀቻት፣ እንዴት ሳለቻት የሚለውንም የማብራራላችሁ ይሆናል። በዚህ መሀል ግን እንግዲህ ሰኒ በጣም ጎበዝ ልጅ ሆናለች፣ በጣም ብርቱ ሆናለች ማለት ነው። ሰኒ እንዴት ነው ብርቱ የሆነችው? እንዴት ነው የበረታችው ስንል የሰበረቻት እህቷ ነች የጠገነቻት። የሰበረቻት እህቷ እንግዲህ ውጭና ተዝናኚ፣ እንደዚህ አድርጊ፣ እንደዚህ ሁኚ በማለት በጣም ደግ ሰውና በጣም ልዩ ጥሩ ሰው ሆናለች። ይህም ብቻ አይደለም፣ ያበላሸችውን ፍቅርም ለመጠገን ማለትም ካለበት ቦታ የሚያወራው የሚያናግረው በኦንላይን የሚያወራው ሰው ካለ ኪብሮምን እባካችሁ አገናኙኝ እያለች እንደምታገኘውም ያው እነግራችኋለሁ ማለት ነው። እሱን ለማግኘት ብዙ ነገሮችን የማትፈነቅለው ድንጋይ የለም ማለት ነው። ብዙ ነገሮችን እያጠያየቀች ነው። ቅዱሴን አንተ ግን ታውቃለህ እኮ አንተ አገናኘኝ ስትልም ጠይቀው ነበረ። ቅዱሴን ፈቃደኛ አልሆነም። ከዚህ በፊት የሰራሁት ስህተት ይበቃኛል። ያኔ እኮ አንቺ ምንም አላደርግም እውነት ምንም አላደርግም ብለሽ ባልወስድሽ ኑሮ የልጅቷ ህይወት እንደዚህ ምስቅልቅሉ አይወጣም ነበረ። አንቺ አበላሽተሽ ደግሞ ጭራሽ አንቺ ካላስተካከልኩት ያለሽ እሳ ብሎ እሱም ተቆጥቷታል ማለት ነው። በዚህ ምክንያት እሱ ለማሳየት ፈቃደኛ አይደለም። ነገሩ ግን በሌላ በሌላም በተለያዩ መስመሮች እየሞከረች ትገኛለች ማለት ነው። የሰኒቹ እህት የሰበረችውን ልብ ልታክም የማትወጣው የማትወርደው ነገር የላትም ማለት ነው። ተሳክቶላትም እንግዲህ የእህቷን ልብ ልትጠግን ዝግጅት ላይ ነው ያለችው። ይህም የሚሆነው በምሩ በኩል ነው። በምሩና በናሆማ በኩል ይሄ የሚሆን ይሆናል ማለት ነው። ኪያ ግን ለምንድን ነው የዚህን ያክል ዝም ያለቻት?
እየተጨነቀች ኤዱ ይህን ያክል ሰዓት እየተጨነቀች ከ3 ቀን ከ4 ቀን በላይ ጭንቀቷ ጨምሮ ኤዱ እንደዚህ ስትጨነቅ ኪያ ለምንድን ነው ዝም ያለቻት ስንል ኪያ ዝም አላለቻትም። በመሰረቱ ደግማ ደጋግማ ኤዱ የሆንሽው ነገር አለ፣ ምን ሆነሽ ነው ስትላት ኤዱ ግን ስለቸገረን ነው፣ ስራ ስላላገኘን ነው ከማለት ውጪ እንዴት አድርጋ ደፍራ ፍቅር ይዞኝ ነው ከወንድምሽ ትበላት? እውነት ነው። እንዴትስ ያስደፍራል? ምክንያቱም ይሄ ፍቅር የሚባለው ነገር እንዳልኳችሁም ነው በትናንቱ ቪዲዮ ላይ ወዳችሁና ፈቅዳችሁ እባክህናልኝ ብላችሁት የሚመጣ ነገር አይደለም። Accident ነው። ፍቅር የሚይዘን ስለፈለግን ያንን ሰው ይህን ሰው ነው የማፈቅረው ስንል ሳይሆን በቃ ፍቅር እንደዚሁ የሚይዝ ነገር ስለሆነ መርጦ ማፍቀር መርጦ መተው ላይቻል ይችላል። እንደ accident ይይዛል። ግን accident የመጣ ወይም ደግሞ አጋጣሚ የመጣ ፍቅር ሁሉ እውነተኛ ፍቅር ነው ወይ፣ ልናዳምጠው ይገባል ወይ ብለን ስናስብ ግን የቆምንበትን ማለትም ያለንበትንም ቆም ብለን ማሰብ ይገባናል። ማለት ባለትዳርን ወንድ ማፍቀር ማለት እንግዲህ መጃጃል ነው። ከመጃጃል ያለፈ ሌላ መበላሸት ወይም ደግሞ ሌላ ልበል ሌላ ባልል ይበቃኛል ማለት ነው። እና ኤዱ የሰራችው ስራ በጣም ነውረኝነት ስራ ነው። የኤዱ ስራ ማለት ልክ እንደ ጽዮን ማለት ነው። ጽዮን እንግዲህ እሷን በትዳር መካከል ነው የገባችው። ምሩና ናሆማ እንዳልተጣሉ ታውቃለች። ለዚህም ደግሞ አባትየው ማለትም የናሆማ አባት ነግሯታል። ልጅ የተሳሳተ ነገር የአለምዬን ቃል ሰምተሽ የተሳሳተ ነገር በህይወትሽ እንዳትሰሪ፣ ራስሽን እስከ መጨረሻም ይቅር አትዩም። ይሄንን ነገር ከፈጸምሽ ሁለቱ ባለትዳር ናቸው፣ ትዳራቸው አልፈረሰም፣ በመሀላቸው ለመግባት አትሞክሪ በማለት አስጠንቅቀዋት ነበረ። እሷ ግን ያንን ማስጠንቀቂያም አልሰማችም ማለት ነው። ጭራሹንም ይባስ ብላ አሁንም ጭምር ምሩ ከመጣች በኋላም ጭምር እየሰራች ትገኛለች። ለዚህም ምሩ ምን ብላለች? እቺ ልጅ ግን ምንድነው ስራዋ? ምንድነው ነገሯ? ጭራሽ ውስጤ አልወደዳትም አልተቀበላትም በማለት ምሩዬም ተናግራለች ማለት ነው። የምሩዬ ሀሳብ ትክክል ነው። ምሩዬ ግን ለምን እንዳልሰማቻት አላውቅም እንጂ አለምዬ ጋር እንዳወራች እኛ ሰምተናል ተመልካቾች ማለት ነው። አለምዬ እንግዲህ ትገፋፋታለች ምሩን ይተው አንቺን ያግባ እያለች። በጣም የሚያሳዝነው ነገር እንግዲህ እችን ልጅም አላስመረመረቻትም። የምትወልድ ትሁን የምትወልድ አቱን ጽዮንም አይታወቅም። በዛ ላይ ደግሞ ምሩ ታማለች ማለት በፍጹም አትወልድም፣ በፍጹምም ደግሞ አትድንም ማለት አይደለም። ስንቶች ሰዎች እኮ አይወልዱም አበቃላቸው ተስፋ ቆረጡ ተብለው በቅሎ ከተባሉ በኋላ እየወለዱ እያየን ምስክርነት እየሰጡ እግዚአብሔር ለዚህ አበቃኝ፣ ልጅ ለማቀፍ አበቃኝ፣ እኔ ልጅ የሌለኝ ነበርኩኝ፣ በሰው ዘንድ የተሰደብኩ ነበርኩኝ እያሉ በተለይ አሁን አሁን ላይ ታዋቂ ሰዎች ሳይቀር ጭምር ምስክርነትን እየሰጡ ነው። ስለዚህም ለእግዚአብሔር የሚሳነው ነገር የለም። በነገራችን፣ በችግራችን፣ በሁሉ ነገራችን ላይ እግዚአብሔርን ጣልቃ ብናስገባ ሕይወታችን የተባረከ የተቀደሰ ይሆንልናል። ብዙ ጊዜ ግን ከእግዚአብሔር ይልቅ ሐኪሞችን የምናምን ሆነናል። አይ ዘመን አይ ጊዜ የሚያስብል ጉዳይ ነው። ምክንያቱ ደግሞ ምንድነው? በዚህ ቀን ትሞታለህ ሲባል እሺ ብሎ የሚጠብቅ የጀለ በጣም አይምሮውን የሸጠ ሕዝብ ሞልቷል። በዚህ ቀን ትሞታለህ የሚለው እሱ ማን ነው? እሱ ሰው ነው፣ ፈጣሪ ሳይሆን ፍጡር ነው። ፈጣሪ ነው በዚህ ቀን ትሞታላችሁ እንደዚህ ትሆናላችሁ የሚለን። ስለዚህ ምሩዬም ታማሚ ናት። አዎ ታማሚ ናት። ነገር ግን ትድናለች። ነገ ተፈውሳ ልጆች ወልዳ የልጆች እናት ሆና ተአምር የሆነ ህይወት የምትኖር ልጅ ናት። ምክንያቱም ገና አንድ ፍሬ ልጅ ናት። ፈጣሪ ደግሞ የሚሳነው ነገር የለም እና አለምዬን ያበላሸቻት የቤቲ እናት ነች ማለት ነው። የቤቲ እናት በእውነት የስራሽን ይስጥሽ ያስብላል ነገሩ። አሁን ወደ ነፂ ስንመለስ እንግዲህ ጽናት ኪራን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ሌላ ፍቅረኛ፣ ሌላ ባል፣ ሌላ ጮኛ አትፈልግም። ለዚህም ደግሞ በባለፈው ክፍል እንደነገርኳችሁም እንዳየነውም ደግሞ ምን ብለዋለች? ቆንጆ ሴት የወደደ እኮ ሲንከራተት መከራውን ሲያይ ነው የሚኖረው፣ ተመልካቹ ብዙ ነው ሲላት ኪራ፣ እሷ ደግሞ ኪራዬ እኔ እኮ እስከ ህይወት ፍጻሜ ድረስ ያንተ ነኝ፣ ከአንተ ውጭ ሌላ ማየት አልፈልግም፣ ከአንተ ውጭም ሌላም አላስብም ብላ ተናግራለች ማለት ነው። ስለዚህ ጽናት የኪራና የኪራ ብቻ ናት። በነገራችን ላይ ዴቭ ልቤ የተጨነቀ ነፍሴ ልትወጣ ነው፣ በጣም ተጨንቅ ያለውኝ ጽናትዬ ብቸኝነት ስሜት ተሰማኝ፣ እንዴት እንደመሆን አላውቅም እያለ እሱም ደግሞ በአንድ በኩል ሲያቅማማ እንሰማዋለን። ይህ ማለት እንግዲህ ዴቭ ጽናትን በሌላ ነገር ይመለከታታል፣ በአብሮ አደግነት ብቻ አይደለም ስንል በምክንያት ነው። ዴቭ በነገራችን ላይ በጣም የሚያሳዝነውና የሚያስገርመው ነገር እንግዲህ ዴቭ ጽናትን ቢያገባ ምን ቢል ምኞቱ ነው። ይህንንም ደግሞ በፊት ለፊታቸው ተናግሯል። ምክንያቱም አባቷ አይ ጽናቴ እንኳን የምትመጣው ለራሷ ሰርግ ብቻ ነው ሲሉ ልታገባ ነው እንዴ በማለት ጠይቆ ነበረ ካስታወሳችሁ። አዎ ልታገባ ነው ሲባል አዎ እኮ ግን አደግን አይደል አደግን ብሎ ልክ እሱን እንደምታገባ አይነት ነገር እንደተሰማውም ተመልክተናል። እና እንግዲህ በጣም የሚገርም ነገር ደግሞ እንዴ ጭራሽ ፍቅር ያዘሽ፣ ከማን ፍቅር የያዘሽ? ቆይ ውሃ እየጠጣሽ እንዴ ከተናዘዝሽ ቡና ደግሞ እያጠጣሁኝ ከማን እንደያዘሽ አናዘዝሻለሁ ብላ ነበረ ኒና። እንግዲህ የኒና ነገር አልተሳካላትም ማለት ነው። ይህም ያልተሳካበት ምክንያት ምንድን ነው? ኤዱ ወዲያውኑ ወደ ቤቴ ነው የሚሄደው ብላ ወደ ቤቷ ስለሄደች ነው። ወደ ቤቷ ከሄደች በኋላ ግን ወጥታ ከቤት ወጥታ ወደ ክፍለ ሀገር ወይም ደግሞ ወደ መጣችበት ልትመለስ ስትል ከመሀል ያገኘቻት ኪያ ነች ማለት ነው። ኪያ ደግሞ ካገኘቻት በኋላ ምን ለማለት ፈልገሽ ነው? ምን ሆነሽ ነው? ወዴትስ ነው የምትሄጂው? በማለት እንግዲህ አንዳንድ ነገሮችን አናዛታለች ማለት ነው። ጽዬ ደግሞ ማለት ጽናት ማለት ኪራን በጣም ስለምትወደው ማንም ጣልቃ እንዲገባባት አትፈልግም። አንድ ደስ ያለኝን አነጋገር ልንገራችሁና አባባ ማለትም የናሆማ አባት ምን ብሏንኝ፣ ልጆቼ እንግዲህ እናንተ የመጣው ዝናብ ሁሉ እንዲጥልባችሁ ወይም ደግሞ እንዲመታችሁ አትፍቀዱለት በማለትም ትልቅ ንግግርን ተናግረዋል። ይህንንም ያሉት በሽምግልና መካከል ነበረ። እናም ደግሞ በመጀመሪያ እምቢ ብትይኝም አክብረሽኝ ስለመጣሽ እግዚአብሔር ያክብረሽ፣ ሰውን ማክበርም ትልቅነት ነው በማለትም እንግዲህ ምሩዬን አመስግነዋታል። አያችሁ ሁለታችሁ ተስማምታችሁ መኖር አለባችሁ። ከውጭ የሚመጣ ዝናብ በሙሉ እንዲመታችሁ መፍቀድ የለባችሁም። ዝናቡ ቢመጣም እናንተ በሁለታችሁ መካከል እንዲገባ መፍቀድ የለባችሁም ብለዋል ሽማግሌው አባባ የናሁማ አባት ማለት ነው። በዚህ መካከል ግን ቅዱስ የትልቁ ሽማግሌ ቅዱስ ነው ያስታረቀው ቅዱስ ነው። ሁለተኛ ደግሞ ሰንዬም አለች። በዚሁ አጋጣሚ ሰንዬ እንግዲህ ምሩዬን ተገናኝተው ምሩዬ አንቺ እኮ ያለ ናሆማ መኖር አትችይም በማለት እሷንም በማረጋጋትና በማጽናናት ምሩዬ እሺ እንድትልም ድጋፍን ያደረገች አስተዋጽኦ ያደረገችው ሰንዬ ነች ማለት ነው። እና ሰኒ እንግዲህ ለራሷ በርትታ እሷ እንደምናውቀው ፍቅሯ ውዷ የምትወደው የምታፈቅረው ጓደኛዋ የለምና እሱንም ተቋቁማ ማለት ነው። አሁን ላይ ግን ለሽማግሌነት በቅታለች። ኪብሮም ይምጣ የምትሉ like አድርጉ። የጽናት ወዳጆች በሙሉ like አድርጉ። እንግዲህ ጽናት በጣም በፈተና ተወጥራ የኖረች ሴት ነች። አሁንም ደግሞ ፈተናው እየቀጠለባት ያለ ልጅ ነች። ምክንያቱም በእሷ በኩል ዴቭ መጥቶባታል፣ በናሆም በኩል ደግሞ ኤዱ መታለች ማለት ነው። በጣም የሚያሳዝነው ነገር ግን ያው የሰኒን ጉዳይ ስለሰማች ምሩዬ በጣም አዝናለች። ሰኒዬ አዝናለው፣ ነገሩን ሰምቼዋለሁ፣ በጣም ነው ያዘንኩት በማለት እንግዲህ እሷንም አረጋግታታለች። ቢሆንም ግን ያው ሁለታቸውም እንግዲህ ተነጋግረዋል፣ አውርተዋል። ያው ማለት እሷም ያለችው ምንድን ነው የተፈቃቀረ ሰው ሁሉ ይቀጥላል ማለት አይደለም። እናንተ ግን ሁለታችሁ በአንድ ላይ መኖር አለባችሁ። የእኛን እግዚአብሔር ያውቃል፣ እግዚአብሔር እንዲያስተካክልልን ከመጸለይ ውጪ ምንም ማድረግ አንችልም ብላለች ማለት ነው ሰንዬ። እዚህ ጋር እንግዲህ እንዴት ነው ጽናት ኤደንን አስጠነቀቀቻት ያልሽው ካላችሁኝ በኪያ ቁጥር ደውላ ነበረ ማለት ነው ኤደን። እና ኤደን ደውላ ግን ለጽናት ምንድን ነው ያለችው? ማለትም አይመጣት መጡም እንዴ ካለችው በኋላ ኪያ ኪራስ ኪራ አይመጣም እንዴ ኪራ ብላ አጥብቃ ጠይቃለች። በዛም እንግዲህ ጽናት ሀሳብ ገብቷታል። ምን ለማለት ፈልጋ ነው ብላ በጣም ነው ያዘነችባት የተናደደችባት። ይህንን ለማለት ፈልጌ ነው። በሚቀጥለው ያው እንደምንጠብቀው ነገሩ ሁላ ፍርጥርጥ ይላል ማለት ነው። ምክንያቱም ዴቭ ደግሞ ሽማግሌ ካላኩኝ ብሎ ያዙኝ ልቀቁኝ እያለ ይገኛል። የዴቭ ጉዳይና በትዳር መካከል እየገቡ ሁለት ጣልቃ ገብ አሉ። እንግዲህ ጽናትና ኪራ ምንም እንኳ ተጋብተው አሁን ላይ በሰርግ በምን አድርገው የፂ አባት እንደሚፈልገው አይነት በባህል ባይሆንም ወደፊት ግን ምንድነው ሀሳባቸው እቅዳቸው ገጠር እዛው የጽናት ቤተሰቦች ላይ ትልቅ ሰርግ ማድረግ፣ አዲስ አበባም ሰርግ ማድረግ ነው። ከዚህ በፊትም እንደምናውቀው እንግዲህ ሰርግ ሊሰርጉ ሲሉ በመካከል የኪራ እናት ስለሞቱ ያ ነገር ተፈጥሯል ማለት ነው። ቤሎ ከተገዛ ብዙ ነገር ከተደከመ በኋላ ያ ነገር ተፈጥሯልኝ። ያው እንግዲህ እማማ ሞተዋል ማለት ነው።
ኪራ እናት። ለዛም ነው የቀረው ውዶችዬ። በቀጣይ ቪዲዮ ሙሉውን መረጃ አጠናቅቄ በደንብ አድርጌ ይዤ የምመጣ ይሆናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like ያላረጋችሁ like አድርጉ። Bye bye ውዶችዬ፣ በቀጣይ እስክንገናኝ bye bye።